ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ኦሮሚያ ሚዲያ ኔትወርክ ነው። ፕሮግራሙ ደግሞ አዶዬ ነው። በዛሬው የአዶዬ ፕሮግራማችን ገጣሚ ይዤላችሁ ቀርቤያለሁ። ገጣሚ ቤተልሔም ብርሃኑ ወይም ደግሞ ስዲሴ ትባላለች። ከፕሮግራሙ ጋር አብሬያችሁ የምቆየው ጫልቱ ተፎ ነኝ። መልካም ጊዜ ተመኘውላችሁ። እንግዲህ በመጀመሪያ ቤቲ ጥሪዬን አክብረሽ እዚህ ስለተገኘሽ ከልብ አመሰግናለሁ።
እኔም አመሰግናለሁ አክብረሽ ስለጠራሽኝ።
ቤቲ ነው ወይስ ስዲሴ ስልሽ ደስ ይልሽ? በየትኛው ልጥራሽ?
ሲዲሴ ብለሽ ብትጠሪኝ ደስ ይለኛል።
እሺ፣ በዛው እኔም እሱን እጠቀማለሁ። እስቲ ስዲሴ ወይም ደግሞ ቤተልሔም ብርሃኑ የተወለደች እድገቷ ምን ይመስል ነበረ? ከዛ እንጀምር እስቲ ከውልደትሽ።
Okay፣ ቤተልሔም ብርሃኑ መጀመሪያ፣ ከዛ በኋላ ሲዲሴ፣ የተወለደችው 22 ቦሌ ክፍለ ከተማ ውስጥ ነው ተወልጄ ያደግኩት። እና ተወልጄ አድጌ ያው እንደ ማንኛውም ትምህርት ቤት ገብቼ ተምሬ በወጣትነቴ ልክ ለውጥ ነው የሚባለው ኢህአዴግ በሚገባበት ሰዓት አዎ፣ 83 በቃ ልጅ ነበርኩኝና ከዛ በኋላ ያለው ነገር የስርዓቱ ውስጥ ያሉት ነገሮች በዛ ውስጥ አልፍ ያለሁኝና ወንድሞች አሉኝ፣ እህቶች አሉኝ።
83።
ሰባተኛ ልጅ ነኝ ለቤቴ።
ስንት ናችሁ?
11 ነን፣ ስድስት ወንድ አምስት ሴት ነን። እና በአጋጣሚ ደግሞ አንድ ታላቅ ወንድም ነበረኝ ገነነው ብርሃኑ የሚባል፣ እሱም ኮሜዲያን ነው። እና በዛ በጣም በነጻነት፣ በጣም በግልጽነት፣ በጣም በድፍረት ያሳደገኝ አባቴ ነው። በጣም ነው እግዚአብሔር ነፍሱን ይማረው። በጣም እጅግ በጣም ኩሩ ሰው አርጓ፣ በራሴ የምተማመን ሴት አርጎ አሳድጎኛል። እና እንደውም አንድ የ3 አመት ምናምን ፎቶግራፍ አለች። እንደ ሴት ቀሚስ አልብሰው እንደ ወንድ ቁንጮ አድርገው ኦዳም ይመስለኛል በእጅ አስይዘው ያስነፍሱኝ ፎቶ አለና ከዛ በመነሳት እንደዚህ አይነት አስተዳደግ ነው ያደግኩት።
ስለዚህ እዚሁ ፊንፊኔ ነው ተወልደሽ ያደግሽው ማለት ነው?
እዚሁ ተወልጄ ነው ያደግኩት።
ኦሮምኛ ትችያለሽ?
ኦሮምኛ እችላለሁ ባይባልም እሰማለሁኝ።
ለመግባቢያ የሚሆን አለሽ?
አይ በረንብ እንደውም ነገሮች ወደ ሌላ መልኩ እንትን ብሎብኝ ነው እንጂ ተምሬያለሁ። አባጫዳ ማለት ነው። የምስክር ወረቀት ሁሉ ነበረኝ። ከዛ ባለው ነገሮች ብዙም ለመሄድ አልቻልኩም እንጂ 84 ምናምን ወደ 85 እንደዚህ እንትን ብያለሁኝ። እሞክራለሁ ማንበብ መጻፍ። የበለጠ ያልተጓዝኩበት case ኦች እንደው ያው በወጣትነት ቀሬ ልባል ቀሬ የፊንፊኔ ቀሬ በሆንኩበት ሰዓት ትምህርት ቤትም ክረምት ውስጥ ዲፕሎማ ወስጄ art ትምህርት ወስጄ እንደ ተመረቅኩኝ ባንድ ቢሊሱማን ሄድኩት። ባንድ ቢሊሱማን ሜጫና ቱለማ ነበር የማውቀው እዛ እየሄድኩ ማለት እና እዛ ሄጄ በ87 ዓመተ ምህረት ፊልም ሰርቼ ነበር ከአብርሃም ጃለታ ከደራሲው ጋር ማለት ነው። ሂንጄቂና ቀጣሙራ ሂንኮልፊን የሚል ፊልሞች ሰራለሁ እና የመጀመሪያ መድረክ የወጣሁበት የመጀመሪያ በአፋን ኦሮሞ ነው።
ፊልሞቹ በአፋን ኦሮሞ
መሀል መሀል ላይ እኔ እጠቀማለሁኝ። አንዳንዴም ደግሞ የሚሰጡኝ ነገሮች አሉ። እሱን ደግሞ አጥንቼ እንትን እላለሁ እና ካለኝ ኦሮሞነት ፍቅርና ካለኝ ከህዝቤ ፍቅር አለመቻሌ ወደኋላ አላደረገኝም። እስከ መድረክ እስከ ፊልም እስከ መስራት ነው የሄድኩት። ከዛ በኋላ ያለው ነገር እንትን ስላልነበረ እኔም እዛው ላይ ቆምኩኝ።
እስቲ እንዴት ነው እንግዲህ ፊንፊኔ ሲባል ያው በተለይም የመሬቱ አባት የሆነው የኦሮሞ ሕዝብ አብዛኛው ተገፍቶ ሌላ ማህበረሰብ ነው የሚኖርበት እና እንደዛውም ሆኖ ደግሞ ያንን ሁላ ጫና ችለው ደግሞ እዚች መሬት ላይ የእናት አባታቸውን የቅድመ አያታቸውን መሬት ሳይለቁ ልጅ ልጆቻቸውን አሳድገው ዛሬ ላይ ያደረሱ ብዙ አባቶች አሉና እንዴት ነበር የሌላው ማንነት እናንተ ላይ ያለው ጫና ምን ይመስል ነበር በዛን ጊዜ? እስቲ እሱን አጫውሽኝ ስድስት።
የሌላው ጫና ማለት እንዴት ነው? አንዳንዴ ሌሎች እኛ ላይ የሚያደርጉት ጫና እነሱ የሚመስላቸው የእኛን ስብዕና የሚጎዳና እንትን አይመስላቸውም። ወይ መቀለጃ ወይ መተራረቢያ አድርገውት ነው። ግን በማንነቱ የሚተማመንና ማንነቱን የሚያከብር ሰው አንድ ቃላት በተናገርሹ ሰዓት አንዳንዱ ተሸማቆ ጭራሽ እኔ ኦሮሞ አይደለሁም ብሎ እኔ እኮ አይመለከተኝም ይሄ ነገር ይላል። አንዳንዱ ደግሞ የሚያምን ሰው ደግሞ ለምን እንዲህ ትላላችሁ ለምን እንዲህ ብለው ደግሞ ከአብሮ ከጓደኛው ጋር የሚቀያየምም አለ። እና አብዛኛው እንዴት ነው እኛ ለጥላቻ አይደለም ነው የሚሉኝ። እኔ ብዙ ጊዜ እጣላለሁ። እኔ እኮ ስቀልድ ነው፣ በጣም ተሳድቦች ስቀልድ ነው የሚልሽ፣ ወይ ደግሞ የሆነ ምሳሌ ሰጠብሽና እንዴ ለምን እንድትላለህ ስል አይ ተረት እኮ ነው ነው የምትበያው። ግን ይሄንን ማለት ነው እንደ ከተማ ልጅ አንዳንዱ በጭራሽ ይሄንን እንዲህ መነገር ስለማይፈልግ ከዛ ውጭ ነው የሚኖረው። በቃ እኔ ኢትዮጵያዊ ነኝ፣ እኔ ብሔር የለኝም ይልሻል። በቃ ስለዚህ ራሱም በአንቺ መልሶ ሊያሾፍ ይችላል። አንዳንዱ ሰው ደግሞ ከሰው ለምሳሌ እኔ አሁን በጣም ቤተሰቤን አባቴን ስለምወድ የኦሮሞ ሕዝብ ሁሉ አባቴ ነው የሚመስለኝ። ስለዚህ በአባቴ የሚቀለድ ነገር ነው የሚመስለኝ ማለት ቅድም እንደነገርኩሽ በጣም አባቴ ምን ያሳደገኝ በጣም ጥሩ አባትም ስለሆነ ማለት ነው። እኔ ሰው የማየው ሰው የማከብረው አንድ ኦሮሞ እንደ አንድ አባቴ ነው። ያ ሲሰደብ ሲናቅ አልደሰትም እና ወይ ደግሞ የምችልበት ነገር የለም። ስለዚህ ሰዎች ብዙ ጊዜ በእንደዚህ አይነት መልኩ ነው የሚያዩት እንዲህ መገፋቱን በቃ ወይ ደግሞ ለቅሶ ኖሮ ቤትሽ ከገጠር መጥተው ዘመዶችሽም ሲያለቅሱ የክፍል ተማሪ ሊደርስሽ መጥቶ በሰማው በሆነ በተሰባበረ ኦሮምኛ ቀልድ ይስቅብሻል። ሌላ ጊዜ ያ ነገር አለ። ግን በዚህ ምክንያት ደግሞ አንዳንዱ በቃ ከዚህ ውጭ ሆኖ የሚኖር አለ። በቃ እኔ ምንም አይመስለኝም ብሎ ማለት ነው። ሚልኬሳ ብትይው ሚኪያስ ነው አባቴ ብሎሽ መኖር የሚፈልግ አለ።
እስቲ በዚሁም ደግሞ እንግዲህ ወደ ነጥቤ ልመጣ ስለሆነ ነው እና ከስምሽም ጋር በተያያዘ ደግሞ ገጠመኝ እንዳለሽም ነው የነገርሽኝ።
አዎ፣ እና እሱ እንድነግርሽ ነው። እና እኔ በአጋጣሚ አሁን እንደ ልጅ እንደ ማንኛውም እንደ አዲስ አበባ ልጅ ያው boyfriend ትይዣለሽ የመጀመሪያ በቃ ከቤት ምናምንና እሱም አስበሽበት ሳይሆን በመንገድ ትተዋወቂያለሽ። ከየት ነው ሰፈርሽ? ቦሌ ነው፣ 22 ነው፣ እኔ እዚህ ቦታ ነኝ። ከዛ ጓደኝነት ትጀምሪያለሽ። ሩቅ ነው የምታስቢው፣ ሴት ነሽ፣ አብረው መኖር እና ስታጣሪ ምናምን እኔ ትምህርት ሲዘጋ ባሌ እሄዳለሁ ሲለኝ በቃ የባሌ ኦሮሞ ነው አልኩና ብዙ በቃ አብረን እሱ ሳያቅ እኔ ግን ያለኝ respect ከዚህም የተነሳ ነው። ነገም በቃ የአባቴ ሀገር ልጅ ነው ማለት ነው፣ ኦሮሞ ነው ማለት ነው እና በቃ ብዙ ነገርን ባሳልፍ ችግር የለውም በሚለው ብዙ ተጓዝን እና ከዛ አንድ ቀን አጋጣሚ ቤተ ዘመድ ስብሰባ ነበረና እዛ ደርሼ ስመጣ ካሴት ነበር አገዳ ቢራ የሚል የዳግም መኮንን። ምንድን ነው ያልሽው አለኝ። ሲለኝ ይሄ ዳግም መኮንን ነው አገዳ ቢራ የሚለው። ከዛ እንዴ አለ፣ እንዴ አንቺ ቦሌ ተወልደሽ ቤቲ ተብለሽ ቦሌ ላይ ኖርሽ አለና ማልወዳትን ቃላት ተጠቀመ በወቅቱ ማለት ነው። አንቺ እንዲህ ነሽ እንዴ ሲለኝ ደነገጥኩ። ምክንያቱም እንደዛ ነው ብለሽ የምታስቢው ሰው አንቺን እዛ ቦታ
አንቺ የእሱን ብሔር ማንነት እንትን ብለሽ አይደለም ወደ ፍቅር የገባሽው።
አዎ አይደለም። እና ባሌ እና አያቶቼ ባሌ ምናምን ሲሉ በባሌ ከዛ አንተ እንዴት እንደዚህ ትላለህ? እንዲህ እኮ አይባልም። አንተ ራስህ ኦሮሞ ሆነ ደግሞ እንዴት ትላለህ? እንዴ እኔ ኦሮሞ አይደለሁም እንዴ ባሌ እኮ ይሄ ናቸው አያቶቼ ስትለኝ ስል አይ ባሌ ሊያለሙ እንጂ የሄዱት እኔ ባሌ ኦሮሞ አይደለሁም አለና ሲል በጣም ገረመኝና እዛ ሰዓት ላይ እሱ ያን ነገር ሊያስጥለኝ ይሁን አላውቅም፣ በሚሰጠኝ comment ውሳኔ መቁረጥ መቻል የምችለው ማንነቴን የሚጠላውን ሰው ቆርጬ መጣል ነው እንጂ ራሴን ቆርጬ መጣል እንደማልችል ስለማምን ያለኝ አማራጭ በስሙ ግጥም ገጠምኩ። የመጀመሪያ ግጥም የጀመርኩት በሱ ነውና ስሙ በእያንዳንዱ ስም ገጥሜ ምናልባት ሌላ life ይኖረዋል እሱ ስም ማጥራት ባልፈልግም ገጥሜ ደግሞ ወይ ምናልባት ኦሮሞም ሊሆን ይችላል ያገባው ከዛም እንዳይባረር እንትን ለማለት በዛ ግጥም ገጠምኩና ያቺን አስቀምጬ ከዛ በኋላ በቃ የሚሰማኝ ስሜት ጽፌ ሰጠሁና ከዛ በኋላ አቆምኩ። ከዛ በኋላ ቤቲና ቦሌ መወለዴ ከሆነ ኦሮሞነቴን የማያሳውቀው ፊንፊኔ ተወላጅ ሲዲሴ ነኝ ብዬ።
ሲዲሴን ራስሽ ነሽ?
አዎ። እና ሰው ስታገኝ ሲዲሴ ነው አንዳንድ ምንድነው ሲዲሴ ጎሚስቴ ነው ምንድነው ምናምን ሲለኝ አሃ ይሄ ባያዋጣም መንገድ ብዬ እንትን እላለሁ። ነገ ደግሞ ኦ ሲዲሴ ሲዲሴ ብራ ሲሉኝ ደግሞ ደስ ይለኛል። በቃ ከዛ በኋላ ምንም የሚያስከፋኝ ነገር አይኖርም፣ ምንም አይነት ቃላት እንትን የሚለኝ የለም እያልኩኝ በራሴና በጣም ከሚያስደስተኝ ሲዲሴ ተብዬ ስጠራ ያስደስተኛል። ሙሉ ኦሮሞ ባህሏን፣ ቋንቋዋን፣ ታሪኳን የምታቅ ሲዲሴ ናት እኔ ውስጥ ያለች የምታከብር ማለት ነው። እንደዛም ሆኖ ብዙ በቃ በሚደንቅሽ ነገር አሁን ይሄ የምነግርሽ በ20 ምናምን አመት ውስጥ ነው። ግን በቅርቡ የምነግርሽ ወደ ለገጣፎ መነጭሬ አዳ ብዬ ጨጨብሳ ጭኮ እንጀራ ብዬ ከፈትኩ ቁርስ ቤትና ስራ ለቅቄ 9 አመት የምሰራበትን ቢሮ ለቅቄ ማንነቴን ማሳወቅ ስለምፈልግ፣ ማንነቴን እኔ ያጣሁትን ደግሞ ሌላው እንዳጣ ስለምፈልግ ወደ ጣፎ አካባቢ ከፈትኩና የሚያውቁኝ ሰዎች ወይኔ ቦሌ ተወልደሽ ጨጨብሳ ትሸጫለሽ እንደዚህ ምናምንና በርገር ስትበይ ኖረሽ ምናምን እንዴት እንደዚህ ይልሻል ስለ no በቃ እኔ አጣው ፊንፊኔ ላይ ተወልጄ አድጌ ይሄን ካጣው እኔ ደግሞ ወይ የኔ ልጆች ወይ ደግሞ ወንድሞቼ ማጣት ስለሌለባቸው ያቅሜን ባህሌን ማሳደግ አለብኝ ብዬ እስከ ለገጣፎ ከንቲባ ድረስ ራሱ በጨጨብሳና በጭቆ እንታወቃለን እና
ወደዛም ስራ ገባሽ ማለት ነው።
በዛም ገባውና ያም ደግሞ ያደረኩ 3-4 አመት ሆኖኛል። አሁን ደግሞ ነገሮች ጥሩ ሆኖ እንትን ሲል ሌላ ደግሞ ትግል፣ የተሻለ ትግል ማለት ነውና በዛ መልኩ ነው ያለሁት።
እሺ ቤቲ ወይም ደግሞ ሲዲሴ ከልብ አመሰግናለሁ። እንግዲህ ሀገራችን ወይም ደግሞ መላ ሀገሪቱን መላው ዓለምን እያሳሰበ አንድ ጉዳይ አለ። ይህም ደግሞ የኮሮና በሽታ ነው። ወደ ሀገራችንም ከገባ ሳምንታቶችን አስቆጥሯል እና እንዴት ነው ከዚህ ለዚህ በሽታ የገጠምሽው ግጥም እንዳለ ሰምቻለሁ እና እስቲ ለአድማጮቻችን ደግሞ ለተመልካቾቻችን እሱን አድርሽና እንመለስ።
አዎ፣ እና ያው እንግዲህ ብዙ ጊዜ የሚሰማኝን ነገር ያው በግጥም ነው ብያለሁና እረፍት የማገኘው ጽፌ በወረቀት ላይ ሳስቀምጠው ነው እረፍት የማገኘው ከምጨነቀውና አሁን በዓለም ላይ ነው ያለው ሁሉ ነገር አዲስ አይደለም ማለት በእኛ ብቻ አይደለም፣ ግን አንድ የምትሰማኝ ስሜት አለችና ያም ስሜት ምንድነው? የአባቴ ሀገር ሲቡ ስሬ ነውና ብዙ ጊዜ አንድ የሆነ ችግር ሲገጥመኝ እደውላለሁ። ለአያቶቼ አካባቢ ቤተክርስቲያን አለች ስላሴ የሚባልና እንዲህ አባ ጸልዩልን እንላለን። እንደዚህ በጸሎት አስቡናል። Even አሁን ራሱ በኮማንዶ ፖስት ምናምን ባለ ሰዓት ሄጃለሁ፣ አቋርጬ አላቅም ከ99 አመት ጀምሮ ማለት እና የሆነ ነገር ሲገጥመኝ ሁሌ share ስለማረግ ጸልዩልኝ ስለምን ኔትወርክ በማጣቴ የሆነ ነገር ተሰማኝ ለራሴ ማለት ነው። ያንን ማድረግ ስላልቻልኩና እኔ ብቻ ሳይሆን ደግሞ ብዙም ሰዎች እንደዚህ አይነት ስሜት ሊሰማቸው ስለሚሰማቸው ያለኝ አማራጭ ይሄን ነገር ለማውጣት ብዬ ሳስብ አንድ ወፍ መጣችልኝ እና እሷን አሰብኩና ወፌ ነይ ብረሪ ልላክሽ ወለጋ፣ አንቺ መንገድ አታጭም ኔትወርክም ቢዘጋ፣ ደምቢዶሎ፣ አሶሳ፣ ጊምቢና ለቀምቴ ለአባት ለእናቴ ለእህት ለወንድም ለእህቴ ንገሪልኝ በረሽ ሌሊቱን አቋርጠሽ ከኮሮና ቫይረስ ተጠንቀቁ ብለሽ፣ እጃችሁን ታጠቡ አትጨባበጡ፣ ብዙ ሆናችሁ በአንድ ላይ አትቀመጡ፣ በጾም በጸሎት ትጉ በጭራሽ አትዘናጉ ብለሽ ንገሪልኝ።
በርካታ ሰዎች አሉ
እኔ ደህና ነኝ፣ እናንተም ባላችሁበት ደህና ሁኑልኝ። የዓለሙ መድኃኒት ፈይሳ አዱኛ የዓለም መድኃኒት ከእናንተ ጋራ ይሁን ቀን ከሌሊት። ኔትወርኩ ተከፍቶ ድምጻችሁን እስክሰማ ፈጣሪ ይጠብቃችሁ ከሚወራው ከሚሰማ። ሲዲሴ ኢብሳ ነኝ ከፊንፊኔ ከተማ። ወፌ ገለቶማ።
እሺ ልብ አመሰግናለሁኝ። እንግዲህ ያው በአብዛኛው ሚዲያም ይሁን የተለያዩ ሰዎች ከዚህ ከኔትወርክ ጋር በተያያዘ ማለት ነው በሽታው ምን ያህል አስከፊ እንደሆነ እያየን ነው። ወራቶችን 2 ወር እንደዛ ቢሆን ነው ከመጣና ግን የበርካታ ዜጎችን ሕይወት ነው እየቀጠፈ ያለው ይህ በሽታ። ስለዚህ በሽታ ምንነትም ይሁን አስከፊነቱን እስካሁን ድረስ በተለይም በጉጂና ወለጋ አካባቢ ያሉት የህብረተሰብ ክፍል ምንም አይነት መረጃ እንደሌላቸው ነው እኛም ጋር ያለው ሁላችንም የምናውቀውና እንግዲህ መንግስት በዚህ ላይ እርምጃ ቢወስድ ተገቢ ነው የሚል ነው የኛም የዝግጅት ክፍሉ ነው። ከልብ አመሰግናለሁ ስሜት ውስጥም ስለከተትኩሽ። እሺ እስቲ ወደ ቀጣዩ ደግሞ እንለፍና እንግዲህ ይህንን ከዚህ ስሜት ወጣ ላርግሽ ብዬ ነው። ይህን ግጥም እንግዲህ ያው በእሱ እንደጀመርሽ ነው የነገርሽኝ። አሁን ላይ ግጥም ያንቺን ስሜት
የሚገልጽበት ነው
የምትገልጭበት መንገድ ሆኗል።
አንድ ነገር ለሰዎች መጥፎ ሆኖ ለእኔ ጥሩ ከመሰለኝ ሰዎችን share የማረጋቸው በግጥም ነው። በዛ መልኩ ነው ብዙ ጊዜ ራሴን ምገልጠው።
እንግዲህ ወደዚህ ወደ ግጥም ስራ መጥተሻል። ከዚህ ቀደም ያው ስዲሴ ቤተልሔም ብርሃኑ ማን እንደሆነች አትታወቅም ነበረ። የአባኦ መድረክ ላይ ይመስለኛል እዛ ላይ ባዘጋጀሽው የግጥም በነበረው ፕሮግራም ላይ ባዘጋጀሽው ግጥም ነው ሁላችንም ያገኘንሽ እና ነገስ እንዴት ነው በዚህ በግጥም ሙያው ነው የምትገፊበት ወይስ ደግሞ አሁን ደግሞ ምግብ ቤትም እንደከፈትሽ ሰምቻለሁ። ምንድን ነው ራዕይሽ?
አዎ፣ ምግብ ቤት የከፈትኩት እንዳልኩሽ ከ4 አመት ምናምን በ2009 ምናምን ከዛ ነው የጀመርኩት። ያ ደግሞ ራሴ ባለው ወቅት ማለት ነው ባለው ሁኔታ ላይ ራሴንና ሌላ ወገኖችንም ራሴንም ለማሳደግ ባህሌንም ከማስተዋወቅ አንጻር ነው ያንን ያደረኩት እንጂ እኔ በተፈጥሮዬ በቃ መሆን የምፈልገው አንድ ነገር አለ። እሱም በቃ የ art ስራ በጣም ያስደስተኛል። ምንም ሆኜ መስራት የገጸ ባህሪው አለኝ። በትምህርት ብቻ ሳይሆን ሰው ከተፈጥሮም አለ አንዳንድ ሰው አይደለ ያ አለ። እኔ ምን ጊዜም አሁን መሆን የምትፈልጊው ቢሉኝ እኔ አርቲስት መሆን ነው የምፈልገው።
ድራማ መስራት ነው የምፈልገው። በሚሰማኝና ባለኝ ተሰጥኦ የህዝብ ችግር፣ የሰውን ሀሳብ መግለጽ ይሄ በቃ ተፈጥሮዬ ነው በራሴ ማለት ነው። መሆን የምፈልገው አሁንም ይሄ ነው። እስከ ዛሬም ያላደረኩት ምክንያት የመጀመሪያው ህዝብ ፊት የቀረብኩበት ሚኒሊክ አዳራሽ እንደዚህ የቆምኩበት መድረክ ያባው ስለነበረ በፊት፣ ከዛ በኋላ ባሉት ነገሮች ደግሞ በራሴ ማንኛውም ሰው እንደ ማንኛውም ሰላማዊ ታጋይ በኦሮሞነቴ እንደሚያምን ሰው በቃ መንገድ ላይ ድራማ እኮ እሰራለሁ። ታክሲ ውስጥ በጣም ኦሮሞ እንደዚህ ነው እንደዚህ ነው እያሉ በጣም ሲነጋገሩ መሀል ገብቼ ኧረ በእናታቸው ኦሮሞ እኮ እንዳለ እኔ ለነገሩ ጎንደሬ ነኝ ነው የምላቸው። ምክንያቱም ኦሮሞ ነኝ ካላቸው ያቺ ዘረኛ ለራሷ ወገን ስለሆኑ ለነሱ cover ታደርጋለች ይሉኛል እያል ኧረ እኔ በእናትህ ጎንደሬ ነኝ፣ ግን እንደዚህ ኦሮሞ እኮ በጣም የዋህ ምስኪን ደግ ነው እና እንደዚህ እኮ አይደሉም እነሱ እኮ ገር ናቸው፣ እንዲህ አይነት ጭክና የለውም ምናምን ስል ኧረ እባክሽን ነው እንዴ እንደዚህ አይደለም እንዴ። በመሀል አንድ ቀን ስልኬ ጠራ። ስልኬ ደግሞ ያጫሉ ነው። ጉለሌን ካንቶፋ ገልገሎ ተው ሲለኝ ምን ልሆን? ከዛ አይ እኔ ኦሮሞ በጣም ከመውደድ የተነሳ የስልክ ጥሬ ራሱ እነሱ ናቸው አልኩኝና ልልሽ የፈለኩት ትሰሪያለሽ። በቃ የምሰራው ምንድነው? ድራማ ነው። እኔ አንድ የማስታውሰው አለ። ተስፋዬ ደሬሳ ታስሮ፣ የኡርጂ ጋዜጣ አዘጋጅ ታስሮ እዚህ ፖሊስ ጣቢያ አንድ ሰውዬ የሰፈራችን ሰው እባክሽ አድርሽለት እራት ሲሉኝ ይዤ ሄድኩኝ። ሲሄድ 12 ሰዓት ሆኗል አለኝ ፖሊሱ። አልቀበልም አለኝ። ዛሬ አይደለም የምነግርሽ፣ 80ዎች ውስጥ ነው የምነግርሽ፣ 87 88 እንደዚህ። ከዛ ሂጂና አቅርቢልኝ እራት ስሰጠው ፖሊሱ አይቻልም አለኝ። ለምን ሰዓት አልፏል ሲለኝ ቁጭ ብዬ አለቀስኩ ብዬ። ከዛ ሂጂ ከዚህ፣ አልሄድም አባቴ እንዴት ራት ሳይበላ ያድራል ብዬው ማለት ነው። ከዛ አንደኛው በእናትህ ሂድ ጥራላት በቃ ሲል ሲመጣ ተስፋዬ ደሬሳ ጠየም ያለ ሰው ነው። አሁንም የኦኤንኤን ጋዜጣ ላይ እንትን አንዳንዴ ትንታኔ ይሰጠና ሲመጣ ሲያይ አቼ ይሄ አባትሽ ነው? ይኸው እሱ እኮ እንደዚህ ጥቁር አይደል ሲለኝ ኧረ እኔ በእናቴ ወጥቼ ነው ብዬ እንደምንም ብዬ ራት በልቶ እንዲበላ አደርኩና እምልሽ ባለኝ ነገር በቃ ብዙ መስራት እችላለሁኝ በራሴ ማለት ነው። የፖለቲካ ደጋፊነት ብቻ አይደለም። እኔ አሁን ኦነግን ትደግፊያለሽ ብትይኝ እኔ ኦነግ ለመሆን ብቃት እውቀት በጣም ያንሰኛል። ኦነግ ለመሆን ማለት ነው። ጋን በጠጥር አይደገፍም። እኔ በጣም በጣም ያነስኩ ነኝ። ግን ስለ ፖለቲካው ሳይሆን ስለ ሰዎቹ ነው እያወራ ያለሁት፣ ስለ አላማው ነው እየተናገርኩ ያለሁት። አላማው እንዲህ ነው፣ የነሱ እቅድ ይሄ ነው ግጥሜም ማለት ነው። የግጥሜ መነሻ ሰው አንድን ነገር እንደ መጥፎ ሲያይ ከመጥፎች ጋር መቆም ፈልጋለሁ። ለምን ከመጥፎቹ ጋር ቆሜ ውስጣቸውን ማወቅ እፈልጋለሁ እንጂ ሰው ባለኝ አከሌ መጥፎ ነው ብዬ ይሄ ፓርቲ መጥፎ ነው ብዬ አልፈ መጀመሪያ ሆኜ እዛ ውስጥ ማየት አለብኝ። ከዛ መልካም ጎን ካላቸው ለሰዎች በሚገባቸው መልክ መልካም ጎና ነው እንትን የምለውና እኔ ለኦነግ ደጋፊ የኦነግ አቀንቃኝ ለመሆን እኔ እንጃ 5% የለኝም። ግን ምን አለኝ? ለኦሮሞ ሕዝብ ፍቅር አለኝ፣ ክብር አለኝ። ህዝቤ ነው። ማንኛውም ድርጅት የኦሮሞ ለኔ አንድ ነው። አሁን በራሱ ከአባኦ ግጥም ለአንድ ኦሮሞ በሚለው ማለት ለመራራም፣ ለጀዋርም፣ ለበቀለ ገርባም፣ ለከማል ገልቹም፣ ለዳውድ ኢብሳም ገጥም ያለው በእንትን እያረኩ ቤቴ ውስጥ enjoy እያረኩ የኦፌኮ መሪ የፓርላማው ፋና የፓርላማው ፋና የጀግኖች አባት ነው መረራ ጉዲና እሾ እያልኩ በቃ እንደዚህና እንደ እንትን እላለሁ። ትውልዴም እድገቴም ፊንፊኔ ከተማ ፊንፊኔ ከተማ ትውልዴም እድገቴም ሸገር አዲስ አበባ ሸገር አዲስ አበባ የኔ ማንዴላዬ ያበቀለ ገርባ ያበቀለ ገርባ እሾ እያልኩ ራሴን ነው እኔ ራሴን ነው በራሴ በቃ ባለሁበት ነገር ላይ ጥሩ ነገር ነው ያለሁት በራሴና ራሴን ነው የምገነባው። ከኔ ደግሞ አልፎ ለሌሎች ሰዎች ደግሞ እድሉን አግኝቼ ሰዎች እንትን ደስ ይለኛል። እና በእንዲህ አይነት መልኩ ነው መሆን የምትፈልጊው ብትይ ሲፈጥረኝም ፈጣሪ ሲፈጥረኝም የጨመረልኝ አንድ ነገር አለ። እኔ አሁን ሰው ፈርቶ ምናምን አይደለም፣ በቃ የሆነ ውስጥሽን አውጪ ካልሽ አወጣለሁ። እና ያን ቀንም ግጥም
ትልቁም እሱ ነው፣ ራስን አግኝቶ ራስን
ደግሞ ሰው መሆን ያለበት እኔ የምመኘው ለሰው ልጅ ሰው መሆን ያለበት ራሱ ነው። እኔ አሁን 9 ዓመት አንድ ቢሮ ተቀጥሬ ሰርቻለሁ። ስሰራ ግን አለቃዬ ጨምሮ የሚለኝ አንቺ እኮ አርቲስት ነው መሆን ያለብሽ እንጂ እንዲህ አይነት ስራ አይደለም። ምን ግን አዎ ምን ይደረግ ቀን ቦታ ወይ ደግሞ ወደዛ የሚገፋሽ ሰው ይፈልጋል ማለት ነው። ብዙ ብዙ ከኔ እኮ የበለጠ talent ያላቸው ሰዎች አሉ፣ እንደኔው ቤት ተቀብሮ የቀሩ ማለት ከኔ የበለጠ መስራት የሚችሉ ማለት ነው።
እስቲ አሁን ደግሞ ወደ እንግዲህ ያው ይሄ የአዶዬ ፕሮግራም በሚያተኩረው በሴቶች ላይ ነው፣ ግን ደግሞ እዛ ውስጥ ደግሞ የተለያዩ ማህበራዊ የሚሆኑ ፖለቲካዊ ሀሳቦችን እያነሳን ነው ከእንግዶች ጋር የምንጨዋወተውና የሴትነቱን እንትን እንዳረሰው ብዬ ነው። እንግዲህ እኛ ሀገር የተለያዩ ሴት ገጣሚያን አሉ፣ ደራሲያን አሉ፣ በተለያዩ ቋንቋ ላይ የሚሰሩ፣ ግን እንደ ወንዶቹ ጎልተው በስራቸው ጎልተው የሚታወቁ በየመድረኩ የምናያቸው ሴት ገጣሚያኖች የሉም እና አንቺም በዛ ዘርፍ ውስጥ ስላለሽ ነው። ምንድነው ችግሩ? ብቃት ያላቸው ሴት ገጣሚያን የሉም ወይስ እድሉ ክፍት አይደለም እንደ ወንዶቹ?
አንደኛ እድሉ ክፍት አይደለም። አንቺ ወደ መድረክ ስትመጪ ሴት ከሆንሽ በጣም ብዙ ነገር ነው። አንቺ ልጆች እያሉሽ አርፈሽ አትቀመጭ ምናምን ተጽዕኖ አለ። ያን ተጽዕኖ ገፍቶ ወጥቶ እዛ ላይ እንትን ማለት ከባድ ነው። አንደኛው ማለት እንደ ሴት በግጥም ብቻ አይደለም፣ በብዙ በፖለቲካው ራሱ ሴት ልጅ ወጥታ አንድ ነገር ብትናገር አርፈሽ ተቀመጪ፣ ቤትሽን ልጆችሽን ትተሽ እንዴት ትባያለሽ፣ ትቀመጫለሽ። ግን
ሳትወጂ ያ ጫና
ያስቀርሻል ከምንም ነገር። እኛ ሴቶችን አዲስ አበባ ብቻ አይደለም ገጠሩንም ሁሉም የሚያስበው ባህል ተጽዕኖ፣ የቤተሰብ እኔ አሁን በጣም በቁጥር ነው የሚያናገረኝ ሰው ራሱ በጣም፣ ምክንያቱም የኔ ራሴን ቢያስደስተኝም ብዙ ሰዎች እያስከፋቸው ነው ያለሁበት ነገር፣ ግን ራሴን ሆኜ መኖር አለብኝ። በቃ እኔ ስለሰው አይደለም፣ ራሴን ካስደስተኝ ቀጥልበታለሁኝ። ሰው ካስከፋ ምንም ማድረግ አልችልም። ይቅርታ ከመጠየቅ አትከፉ። ውስጤን ነው ስሜቴን ነው ማንጸባርቀው። ስለዚህ እኔ ነኝ እንጂ አሁን እንደዚህ በአሁን ሰዓት እኔ እንደውም በቀደም በስሜት ነው የተናገርሽው መቼም አትደግሚያትም ያለኝ ዘመድም አለ እና ያ ማለት ምንድነው አቁሚው ነው። እኔ ደግሞ ካለኝ ተፈጥሮ ትንሽ የሚያስቸግረው ታይ ሲሉኝ ይብስብኛል፣ መሸነፍ ይመስለኛል እና ራስን መካድ ይመስለኛል። ስለማመንኩበት ነው እንትን የምለው። ማንንም ሰው አልጠላም፣ ማንንም ብሔር አልጠላም። ራሴን እንደምወድ ሰው ወዳለሁ፣ አከብራለሁ። በቅርብ የሚያቀኙም ሰው አለ። ግን ሰው ተጽዕኖ እንዲያደርግብኝ አልፈልግም። በቃ ይሄን እድል ለማንም አልሰጥም። ይሄ የሚታወቅ ነው በቃ። እና እኔ ስለሆንኩ ነው። አሁን በዚህ ሰዓት ይልሻል ሰው፣ በዚህ በከፋ ሰዓት ነው የሚልሽ። አንዱ እንደውም ፖለቲካ ውስጥ የገባና recover የገባ አንድ ነው አለኝ። አዎ እንግዲህ ግን እስቲ እኔን ሆኜ ልኑር ተውኝ ነው። አሁን ሴትነት አይደለም ሳልሆን እኔ ለምን ልቅር? እኔን ሳልሆን አንድ ቀን ኖሬ በቃ ባል ችግር የለም ሆኜ ነው። ስለዚህ አትዘኑ እያልኩ ነው። ምንም ቢመጣ አትዘኑ። ደግሞ ያጠፋሁት ጥፋት አደጋ ውስጥ እኮ አይደለም ለኔ እንግዲህ ለሰው አደጋ ውስጥ ለኔ ግን ሳስበው አንድ ነገር የምሰራው ከመልካም ነገር ነው ብለሽ ለጥፋት ብለሽ አትነሽም። ስለዚህ ሴቶቻችንን እቤት የሚያስቀራቸው አንደኛ ቤተሰብሽ መጀመሪያ፣ ሲቀጥል የሰፈርሽ ማህበረሰብ ማለት ነው። ከዛ በኋላ ኑሮም ኃላፊነቱም ሁሉም ነገር ሲደራረብብሽ
ቤት ውስጥ ስትሆኚ
እንትን ይላል፣ ያ እንትን ይላል። ግን እኔ እንደ አዲስ አበባ ልጅነቴ ብቻ አይደለም እንደ ገጠር ሴቶችም ቢሆን ማንም ሰው ታግሎ ራሱን ማውጣት አለበት ነው። ማንም ሰው በ confidence በራሱ መኖር አለበት። መሆን የማትፈልገውን ነገር ሆና ተጠልፋ ከማትወደው ወንድ ጋር እንዴት ትኖራለች ሴት ልጅ? በቃ ይሄን adapt ስታደርግ ደግሞ ነገ ከዛ ውስጥ እኮ የማትፈልገው ባህሪውንም ተሸክማለች ማለት ነው፣ ሰውየውን ብቻ አይደለም። ስለዚህ ማናችንም የማንፈልገውን ነገር ተሸክመን መሄድ የለብንም ብዬ አምናለሁ። ራስን ሳይሆን ደግሞ በእምነትም ቢሆን አፍሽ ሌላ ልብሽ ሌላ ሆኖ አይደለም። በቃ አንድ ነው መሆን ያለብሽ፣ አንድ አይነት። ስለ ተጽዕኖ ከምንድን ነው? ከማህበረሰብ ነው፣ ከቤተሰብ ነው። ግን እኔ ደግሞ ለማህበረሰቡ ለቤተሰብም ሰው መሆን የሚፈልገውን ሆኖ ይኑርን። በቃ እኔ አሁን ልጄ ይሄን ነው መሆን የምፈልገው ካለች መብቷን መጫን ማለት ሳትኖር ቀረች። ያቺ የተፈጠረችዋ ሴትዮ ሳትሆን ቀረች ማለት እኮ ነው። እንደተፈጠረች እንደ ተሰጣት ስጦታ ሳትኖር ወደ መጣችበት ተመለሰች ማለት ነው። ስለዚህ ያንን ነው የማየው።
ምንም አይነት ተጽዕኖም ጫናም ቢኖር እኛ ከዛ ተቋቁመሽ ወጥተሽ ራስሽን ማግኘት አለብሽ።
ያንን መቋቋም አለብሽ እኮ። አዎ እኔ ለምሳሌ አሁን ልጆች አሉኝ። ስንት እንዳትኝ የቤት ሰራተኛ ሲጠይቀኝ ራሱ እናደዳለሁ። እና ብዙ ልጆች አሉኝ። እናትም ነኝ።
ያብዛልሽ።
አሜን። እና እናትም ነኝ። ከልጅነት ጓደኛዬ ጋር ነው አብሬ አድጌ ተጋብቼ የምኖረው። እናትም ነኝ። ለዘመድም የምሮጥ ሰው ነኝ። ብዙ ነገር መሆን ይችላል። ይሄ ግን confidence ነው። በቃ ይሄ ምንም ይሁን ማድረግ የምፈልገው ነገር የሚከለክለኝ ሰው እንዲኖር አልፈልግም። እና አሳምኘዋለሁ።
ራስሽን አሳምነሽ ነው
አንዳንድ ሰው ደግሞ ስርዓት አጥነት አድርጎ ስርዓት የሌላት ወይ ደግሞ አይን
ግን ደግሞ በወንዶች በሴቶች ላይ አይበዛም እንደዚህ? አሁን ወንድ አንቺ የምታደርጊውን ተመሳሳይ አይነት ነገር ቢያደርግ እኮ አንቺ እንደምትባዩ እኮ አይባልም። እሱ
አይባልም እንዴ አይባልም። እኔ አሁን አባው ቢሮ ስንሄድ ያን ቀን ከቤቱ ጠፍቶ ዝም በይ ብሎ ሚስቱን የመጣ አለ። እኔ ደግሞ ቤተክርስቲያን ብዬ አምልጬ ሆነ ወጥቼ ሚዲያ አጋልጦኝ ይሆናል። እና ያ ተጽዕኖ አለ። ግን ሰው ማድረግ ከሚፈልገው ነገር ማንም ባይመልሰው ደስ ይለኛል ነው እኔ በራሴ። እና ሴት ተጽዕኖ አለባት እጅግ በጣም በጣም። የመጀመሪያው በቃ የመጀመሪያው ተጽዕኖ ምንድነው? አንቺ እንዲህ ይባላል እንዴ እንዲህ ኧረ እዚህ ውስጥ አንቺ ሴት ልጆችሽን አርፈሽ እንዴ። አንድ ታጋይ ራሱ ማለት ነው መታገል ያለባት ከወለደች እንደው መታገል አለባት። ምክንያቱም ሰላም፣ ነፃ ዲሞክራሲ ያለባት ሀገር ለልጆቿ ማስረከብ ስላለባት እንጂ ሰው ስለወለደ ከትግል መንገድ ወጥቶ ጥግ ይዞ ይኑር። አሁን ለምሳሌ እኛ እናቶቻችን የሚያዝኑ የሉም? ዩኒቨርሲቲ በአማራውም ክልል በኦሮሚያም ክልል የሞቱባቸው አሉ አይደል እንዴ? ያን ስርዓት ነው እኔም ነገር ሊገጥመኝ ይችላል ልጆ ላይ ብሎ መቃወም ያለብን ማለት ነው። ማንንም አይደለም እንዲህ መጥፎ መጥፎ ስርዓት የሆነ ሰው ካለ ማለት ነው አለ ይኖራል። እሱን ደግሞ ሴት ስለሆንኩኝ ልጆች ስለወለድኩኝ ለምን እንዲህ አታረግም እንዲህ ታረጋለህ ይሄ የሚል ነገር ይከለክለኛል አይደለም። የሚመጣውን ችግር አብሬ ስለማደርግ ማለት ነው።
እስቲ ወደ አንቺ አሁን ቤት ደግሞ እንመለስና ወደ መጨረሻውም እየተቃረብን ስለሆነ ልጆች አሉሽና ያው መቼም ሴት ወንድም ይኖራል ብዬ ስለማስብ ነው። ቤተሰብ ትልቅ ሚና አለው። እኛ ለዛሬዋ ጫልቱ ለዛሬዋ ቤቲ ስዲሴ የአንቺ ቤተሰቦች ትልቅ ሚና አላቸው ብዬ ስለማስብ ነው። እና አንቺ ደግሞ ዛሬ ላይ እነዛ ሴቶች ያለፉበትን አንቺም እንደ ሴትነትሽ ብዙ ፈተናዎችን አሳልፈሽ ነው እዚህ ደረስሽው እና ልጆች ቤት ውስጥ ያሉት ልጆች እንዴት ነው የምታሳድጊው? ወንድየውንም ሴትየውንም ማለት ነው፣ ሴቷንም ወንዷንም።
አዎ መጀመሪያ እኔ በጣም ነጻነት እሰጣለሁ። ከልጄ ጋር እንደ ጓደኛ እንጂ እንደ እናትና ልጅ መሆን አልፈልግም። ምክንያቱም የሚጠቅመኝ ነገር ስላለ ማለት ነው። እና አይተሽ የምትፈልገው ነገር አይተሽ ከገባሽ ወደምትፈልገው ነገር ነው እንጂ ይሄ መንገድ ጥሩ አይደለም ብዬ መደባደብ መጨቃጨቅ ማለት ልጅሽን ማጣት ነው። ማንንም ወንዱንም ቢሆን ሴቱን በቃ ሆነሽ ነው አጠገብ ሆነሽ። እኔ ከእህቶቼ መሀል አንዷ ጥፋት ብታጠፋ ሁሉም ተመርብሮ ጥፋተኛ ናት ከጥፋተኛዋ ጋር ነው የምቆመው። ለምን ላድናት የምችለው አጠገቧ ስቆም ነው ከጥፋቷ። ያለበለዚያ እኔም ተደርቤ ግን አይ ካልኩኝ ይጠፋል ሰው ማለት ነው። ስለዚህ ልጆቼንም በነጻነት በዲሞክራሲ እኔ እንዳደግኩት እኔ በቃ አባቴን ስለምወድ ልጆቼን ወደ አባታቸው ነው የምልከው። ምክንያቱም እኔ ያገኘሁትን የአባት ደስታና ኩራት ልጆቼ እንዲያገኙ እፈልጋለሁ፣ እንዲያጡም አልፈልግም። እኔ ምክንያቱም ምን ያህል እርካታ፣ ምን ያህል confidence፣ ምን ያህል እንደሚሰጥ ስለማቅ ልጆቼ ከአባታቸው ጋር እንዲሆኑ እፈልጋለሁ። እኔ ፈቃደኛ ነኝ። እንደሌላው እናት አይደለሽም ይለኛል አንዳንድ ሰው። እንዴ ነው እዛ ጋር ያለው ይበልጣል። ለምን እኔ አውቀዋለሁ እዛ ጋር ያለው ምን አይነት confidence እና ልበ ሙሉ ሰው እንደሚያደርግ ማለት ነው። ስለዚህ ብዙ ጊዜ ልጆቼን ሆን ብዬ ወደ አባታቸው እንትን እላለሁ እና እንደዚህ አይነት ነው መሆን ያለው። የግድ እኔ ልጆቼ አንዳንድ ጊዜም እኮ እናቶች ይጎዱናል ሳያውቁ ልጆቻቸውን በቃ እኔ አለሁልሽ እኔ ብቻ ስል ያችም ልጅ ደግሞ እናቷን ስትል ከእናቷ ስር ሳትወጣ የምትቀር ልጅ ትሆናለች። ግን እኔ አሁን የአባቴ ስም ሲጠራ እንደመደሰት መልካም ነገር ሰምቼ አሁን በቀደም ስምሽ ማን ነው ሲለኝ እስከ 12 ቤት ያስቆጠረኝ ፍቅር የአባቴ ክብር ውስጤ ስላለ ነው። ስለዚህ ከመጥፎ መንገድ ላይ ዞር ብዬ አባቴን ስም የማያስጠራ ነገር መስራት ነው የምፈልገው እንጂ አዲስ አበባ ተወልጄ አድጌ በጣም ከልጅነት elementary ካለሽ ጓደኛ ጋር አብረሽ አድገሽ promise አድርገሽ ጸልየሽ ምናምን አገብተሽ ቤት ሰርተሽ ትኖሪያለሽ። ያ ምንድነው የቤተሰብሽ ፍቅር ውስጥሽ ሲኖር ነው። የተከፈልልሽን ዋጋ ስታስቢው ነው እንደዛ የምትሆኚው። እና
አሁን ብዙ ጊዜ ምን ይባላል መሰለሽ፣ እንደውም ስዲሴ ሴቶች እንደውም እንዲጨቆኑ መጀመ ጨቋኝ ራሷ እናት ናት አለኝ አንድ ጓደኛዬ። እና እንዴት አልኩት። ምክንያቱም አሁን አንድ አንቺና አንድ ወንድምሽ ቤት ውስጥ ብትኖሩ ወንድየው ውጪ ሂድ ተጫወት አንተ ነው የሚባለው። ሴቷ ግን ቤት ትሆናለች፣ ቡናም ስታፈላ እናትየውን ታግዛለች፣ የጓዳውንም ስራ ነው እንትን የምትለው እና ከቤት ነው ጫናው የሚጀምረው አለኝ። እንዴት ታይዋለሽ?
እውነት ነው። ብዙ ብዙ ጊዜ የማያቸው ልጆች እናታቸውን የሚሉ ጭራሽ ሳያገቡ ራሱ እናቴን ትቼ ብለው የሚቀመጠው እውነት ነው። አይ እኔ ያው ነገርኩሽ እንግዲህ ፊት ለፊት ነው የምናገረውና እናታቸውን ከማለት እናትን ከመውደድ አብረው ራሱ የማይለያዩ አሉ እኮ።
አትቀየሚኝም፣ ቤት ውስጥ
በጭራሽ ወጣ boyfriend ይዛ እንኳን ተዝናንታ መምጣት የማትችል ያ ጭቆና ከእናት ፍቅር ይመጣ ሊሆን ይችላል። ግን እናትሽን ደግሞ ጥሩ ነገር ማሳየት መቻል አለብሽ ከወደሻት።
አዎ ልልሽ የፈለኩት ስራ ራሱ ሲሰራ ለሴቷ ቤት የቤቱን ስራ እንድትሰራ ይደረጋል።
ሲጣው እንደዛ
ወንድየው ወይ ወጥቶ ኳስ እንዲጫወት ምን እንዲያደርግ ነው የሚደረገው።
እኔ ቤት ግን ደስ የሚለው ነገር እኛ ቤት የወንድና የሴት ስራ የሚባል የለም። የኔ ቤት ማለት ነው። እኔ እና ልጆቼን በዛ ነው አያምኑም። እንደዚህ በሴት ወንድ የሚባል ነገር የለም። እና ማንም ሰው ደግሞ ያውቃል። ብዙዎቹ በመጥፎ ጎኑ ያዩታል የኑሮዬን ስትራቴጂ እንጂ ለኔ ጠቅሞኛል።
እስቲ ምንድን ነው ጥቅሙ? ያው ሌሎችም እንዲማሩበት
ብዬ ነው። አሁን ሚስጥር ነው የምነግርሽ ማለት ነው። እና አንዳንዴ ሽክም ብለሽ ልጆችሽን ስትይዢ ልጆችን ታስጎጃለሽ። እየወደድኳቸው አውቄ የማልስማቸው ሰዓት አለ ፊቱ ለምን እናታቸው አለች፣ ሩሩ ናት፣ ደግ ናት፣ እናታቸው አትጨክንም በልጆቿ እያለ ወንዱ ጥሎ እንደፈለገ ይሆናል። ገብቶሻል። አሁን እኔ ስንት አመት ሚስጥሬን ያስወጣሽ ስትራቴጂ ማለት ነው። እና እንደዚህ ነው ወይ ልጄ ምናምን ስለምትል ልጆቿን ስትል የትም አትሄድም ብሎ የሚረግጥም አለ እኮ። አሁን ለልጆቿ ስትል ምንም ባረጋት አትሄድም የሚል አለ። እኔ ግን እንደነገርኩሽ ማለት እኔ ከነ ልጆቼ ትሄዳለህ ልል እችላለሁ እንጂ እንደዚህ እኔም በልጆች ብዬ ስም መረገጥን አልፈልግም።
እኩል ናቸው ልጆቹ።
አዎ፣ ልጆቼ ታዲያ ይሄን ሲያዩ ምንም አሁን ነፃ ናቸው። በቃ እንዴት ነው ይሄ በታች ነው ይሄ በላይ ነው ምናምን የለም። እና አንዳንድ ሴቶች በቃ ልጆቻቸውን እኮ የሚጎዱት እናቶቻቸው ናቸው። አንዳንዴ ለምን more ሁሉን ነገር ራሳቸው ይዙና ባህላቸውን ከሀሳብ ያስወጡታል። እንዴ እኔ ምን አገባኝ ደውላ እኮ ናገባ የምትለው ልጄ ናት። ምን ምክንያቱም አንቺ ማስተላለፍ ነው ወደዛ ያለብሽ፣ ገብቶሻል አይደል? እና እናት እናቴን እናቴን ሲሉ ይጎዳሉ ልጆች። ከስራ መታ አሁን የኔ ልጅ እኔ እንዲያርግ ብላት ኧረ ጥናት አለኝ ነው የምትለው። አምናለሁ፣ ተዋታለሁ። ግን እኔ ርጅኝ እባክሽን ብል ከጥናቷ እንትን ካለች አሁን ከዘጠነኛ ክፍል ተማሪ ድረስ አንደኛ ድረስ ተማሪ ሆና ስትወጣ አይ ነይ እርጂኝ ብላት ትምህርት ቤትም ቁጭ ብላ እኔ ልታስበኝ ነው አይደል? ያ አይደለም በቃ። እና ሰው ስላለው አይደለም፣ ምንም ሳይኖረው ሰውን በቃ ነጻነት መስጠት አለበት። ባልም ቢሆን ማለት ነው ነጻነት መብት በቃ ቤት ውስጥ ማለት ነው። ድርሻውን ያውቃል። ድርሻውን ተስማምተሽ ግን ጭቆና አንደኛ ሴቶች ጋር ራሳችን መጀመሪያ ራሳችን ነጻ ካላወጣ ልጆቻችንም ነጻ እናወጣም ሌላውንም እና ራስን ነው ራስሽን ነው በቃ እኔ ያለሁላቸው ካልሽ እናታቸው አለች ብሎ ድራፍት ቤትን የሚያመሽ ወዶ አይደለም እኮ፣ ለምን ቤት ውስጥ የሚያየውን ነው እሱም ነው።
ከራስ ነው ሁሉ ነገር
እኔ እንዴ እንደዚህ አድርግ እንደዚህ አድርግ ስትባባይ ኃላፊነት እኩል ስታስብ ግዴታዬም ብቻ አይደለም። አይ በቃ እሷ እኮ ይሄን ነገር አታሟል እኔ ቀድሜ እንደዚህ ላድርግም ትባያለሽ። ግን እናቶች አንዳንዴ የሚከፍሉልን ዋጋ ከነሱ ስር ሳንወጣ እንደውም ያደርገናል ብዬ አስባለሁ።
እሺ፣ ከልብ አመሰግናለሁ። አሁንም ደግሞ እንግዲህ የወቅቱን አሳሳቢ ጉዳይ አልረሳንም፣ ያው በግጥምም እያነሳን ነው። ሁሉም በተቻለው መንገድ በሚያውቀው ህብረተሰቡ መገንዘብ ባለበት መንገድ እያስረዳን ያለው ብዬ ነው የማስበውና ከዛ ውስጥ ደግሞ ይሄ የመጀመሪያ ነው። ግጥም ዘፈኖችን እያየን ነው እስካሁን ድረስ በዚህ በሽታ ምክንያት የተዘፈኑ በተለያዩ ቋንቋዎች ሲዘፈኑ አይተናል። ይህ ግጥም የመጀመሪያ ነው። ትልቅ መልእክት ነው ያስተላለፍሽልን። ሌላ ደግሞ ወደ መጨረሻም ስለመጣውኝ አንድ ሌላ ግጥምም እንዳለሽ ቅድም ስናወራ ነበርና እሷን አስተላልፈን ደግሞ ጨዋታችንን እንቀጥላለን።
እሺ፣ አሁን የሆነች እንግዲህ መቼ ነው ይሄ እንግዲህ ያው ራሱ በሽታው ከገባ ይታወቃል አይደል? መቼ እንደተገጠመና ትኩስ ነው የሚባለው ወይስ እንደዛ ስለሆነ የሀሳቤን ነው አሁን እኔ
ያው ለሁላችንም አሳሳቢ ነገር ስለሆነ
በዛ ላይ ደግሞ አሁን ያለው የሚሰማኝ ስሜት ነው። አሁን ያለው የሚሰማኝ ስሜት እኔ ጋርም ያለው ደግሞ መላው ዓለም ላይ ያለ ነው። ስለዚህ በምን መልኩ ነው ብዬ ሳስብ ራሴን መጀመሪያ አወጣውና እረፍት አገኛለሁ በማለት ነው። ምናልባት ደግሞ ይሄ ከኔ አልፎ እኔን ካጽናና እኔን ከእንትን ካረጋጋ ደግሞ ለሌላ ህብረተሰብ ደግሞ ምናልባት ማጽናናኛ ከሆነ በሚል ነው እንጂ ብቃትና እውቀት ኖሮኝ አይደለም። እና ፈጣሪያችን ምሕረት ይስጥ ለዓለማችን ነው የሚለውና ጦርነት ገጥሞ ከሰለጠነው ዓለም ጋር ስጋት ሆኗል ኮሮና ሲመሽም ሲነጋ። እኛ ስንመኝ እድገት ብልጽግና ከሰለጠነው አገር መጣብን ኮሮና። ጨረቃ ላይ ወጥቶ የዓለም ስልጣኔ መፍትሄውን አጥቶ ረገፈ ወገኔ። ነጭ ጥቁር ሳይል ሃይማኖት ሳይመርጥ ለሴቷም ለወንዱም ሆኗል አዲስ ምጥ። ወይ ኮሮና ኮቪድ-19 በሬን አዘግቶ እቤት አስቀመጠኝ። ወዳጅ አያጨባብጥ አያቀባብር በመነካካት ውጊያ ዓለምን የሚያሸብር እንዲህ ያለው ወረርሽኝ በኢትዮጵያ ኑሮ ከፊሉ በፊት ለፊት ግማሹ በጓሮ አንድ ላይ የሚኖር እንዲህ ተነባብሮ ፈጣሪ ይታደጋት ሀገሬን ዘንድሮ፣ ፈጣሪ ይታደጋት ሀገሬን ዘንድሮ። ከዘመኑ ወረርሽኝ ከኮቪድ-19 ፈይሳ አዱኛ እባክህን አውጣኝ። ቸሩ መድኃኔዓለም የዓለሙ ንጉስ ወገኔ እንዳይረግፍ በኮሮና ቫይረስ። ወንድሞቼም በሉ ያ አላህ ያ ረቢ እባክህን ማረን አትበለን እምቢ። ሁላችሁም ጸልዩ ወደ የአምላካችሁ በምትችሉት ቋንቋ እንደየእምነታችሁ። ዓለም ሲተራመስ ከኮሮና ቫይረስ ለዝርፊያ የሚሮጥ አይጠፋም ልበቢስ። ነጋዴውም ቢሆን የት ሆኖ ሊበላው በገዛ ወገኑ ላይ ዋጋ የሚጭነው። ፈጣሪ ለሁሉም ማስተዋልን ይስጠው። ፈጣሪ ለሁሉም ማስተዋልን ይስጠው። የአባቴ ሀገር ልጆች ከልጅ እስከ አዋቂ ከብዕር ታጋዩ እስከ ስናይፐር ታጣቂ ውጊያችሁ ይሁን ከኮሮና ቫይረስ ጋራ። ሀገር ከወደቀ ሕዝብ ካለቀ የለም የሚመራ የሚመራ። ፈጣሪ ለዓለማችን ይራራ።
በጣም የሚያምር ነው። ብዙ ሀሳቦችን በውስጡ የያዘ ነው። በጣም እኔ በበኩሌ ወድጄዋለሁ። ያው ተመልካቾቻችንም እንደሚወዱት ተስፋ አድርጋለሁ። ትልቅ መልእክትን ያዘለ ነው። እንደዚህ ይሆናል ብዬም አልጠበቅኩም። በተለይ ጥሩ ሀሳብ ያነሳሽው እዛ ውስጥ አሁን ምንድነው ይሄ በሽታ እንግዲህ በጣም አስከፊነቱ እያየን ነው። በየጊዜው የሚለቀቁ ሚዲያ ላይ የሚለቀቁትን የበሽታውን ስርጭት ስታይ ምን ያህል አስከፊ እንደሆነ ነው የምታየው። እና በቀን ውስጥ ስንት ቁጥራቸው የከፋ ዜጎች ናቸው እያጣን ያለ ነው። ሁላችንም እንግዲህ ይሄ ግጥምም መልእክት አለው ብዬ ስለማስብ ነው። በተለይ ከነጋዴዎች ጋር ያነሳሽው ሀሳብ በሚገርም ሁኔታ በእንደዚህ አይነት አስከፊ ጊዜ መተዛዘን መተጋገዝ ባለብን ጊዜ አይታወቅም እኮ ያንንም ብር ምንትን ብለሽ ላትበዩም ትችያለሽ። እና እንግዲህ እንደዚህ አይነት ስራ ላይ የተሰማሩ ነጋዴዎችም እባካችሁ ከዚህ አይነት ድርጊታችሁ ተቆጠቡ እንላለን። ወደ ጨዋታችን እስቲ መለስ እንበል፣ እየጨረስኩኝ ነው። አሁን ያለውንስ እንግዲህ አሁን ስለ ኮሮናው ከተፈጠረ በኋላ ራሱ እኮ የፖለቲካው ምኑንም ሁላችንም እየተውን ያለንበት ሁኔታ ነው ያለውና እንዴት ነው የሴቶችንና የወንዶችን አስተዳደግ በተለይ ከተማና ገጠር አካባቢ ያለው እንዴት ታየዋለሽ አንቺ? በተለይ ያው እዚህ ፊንፊኔ ከተማ ላይ ነው ተወልደሽ ያደግሽውና እድሉም ይኖርሻል ብዬ አስባለሁ ወደ ገጠር የመሄዱና እንዴት ታየዋለሽ? ልዩነት አለው? ያ ልዩነት ሴቶች ላይ ያለው ጫና ምንድን ነው?
አዎ፣ እጅግ በጣም የከበደ ነው የገጠሩ ማለት ነው። የአዲስ አበባ እንኳን ያው ብዙዎችም ወላጆቻችን የተማሩን ስላልሆኑ ብዙም ያው በራሳችን ምርጫ ነው አብዛኛውን የምንኖረው። ግን የገጠሩ ያሳዝናል። አሁን እርግጥ ትምህርት እንዲማሩ በቅርብ በአካባቢያቸው ተጀምሯል። ግን ቢሆንም አንዳንድ ነገሮች አሉ። አሁን የማየው እኔ በራሴ በጣም ይቅርታ አድርጊልኝና አሁን የማየው ነገር በጣም የገጠር ልጆችን ይልኳቸዋል። እኔ አሁን እንዳልኩሽ ሲቡ ስሬ ናኖ ነው አባቴ ሀገርና ባለፈው ወደ ጥር ውስጥ ሄጄ ነበር እና ልጆቹ ይልኳቸዋል girlfriend ኦቻቸውን ወደ አረብ ሀገር ማለት ነው። ከዛ ብር ከዛ ይልካሉ። ከዛ ሞተር ይገዛል። ከዛ እሱ ደግሞ ሞተር የሰራ ይኖራል። እና እኔ ስጋት የገጠመኝ ያለው የሀገራችን የሚያርስ እንዳይጠፋ ነው የምፈራው። ምክንያቱም ሁሉም እየጣለ ወደ ከተማ እየመጣ ስለሆነ ወደ ዘመናዊነት ምናምን ስንሄድ ገጠር አሁን ዝቅ ብላ በጠፍጥፋ የምትኖር ሴት እያጣሁ ነው እኔ በማየው እና እንደዛ አይነት ነገር ያሰጋኛል። እና ከብዙ ነገር ያለ ደጃችን መሄዳችንም ሆኖ ሳለ ግን በቃ የምመኘው አሁን ማለት ነው እግዚአብሔር ሀገራችን ዓለማችንንም ሰላም አድርጎ እዛው ባሉበት የሆነ የሚሰሩበት ነገር ማለት ነው። የሚያርስ ከሆነ በዘመናዊ እንዲያርስ እንደዚህ ሴቶቹን ምናምን እንጂ ሁሉም ሰው ተሰዶ በአረብ ሀገር ምናምን ከዛ ስትመጣ ደግሞ ወይ እጮኛዋ ሌላ አግብቶ እንደገና በቃ ህይወት ዝብርቅርቅ እያለ ነው ያለው አሁን ከከተማው ይልቅ ወደ ገጠሩ ማለት ነው። እና መተው እዚህም ሰው ቤት የሚገቡት ምናምን የኛው ልጆች ናቸው ከገጠር የወጡ ማለት ነው። ግን እናትና አባቶቻችን እድለኞች ናቸው። በፊት ይመጣሉ፣ ይማራሉ፣ ወይ ትዳር ይዛሉ ወይ እንደዚህ ነው። የአሁኑ ሰው ቤት ነው። ከዛ በኋላ ደግሞ ከሰው ቤት ደግሞ ወደ አረብ ሀገር መሄድ ነው። ስለዚህ ይሄ ነገር ያሰጋኛል። በቃ እኔ አሁን ገጠር ምናምን ስሄድ ሄዳለች ሄዳለች
ሴቶቹ ያለበት እንትን
አዎ። እና ያ ነገር ደግሞ ምንም ዋጋ የለውም። እዛም ሄደሽ የምትመጪው የተምረሽ የምትመጪነት ነገር ስላልሆነ ጉልበት ጨርሶ ነው የሚመጡት። እድሜያቸውን ገፍተው ነው የሚመጡት። የልጅነታቸውን ወዛተው ነው የመጡት።
Even እንደዛ ኑላ ራሱ አጥተው የሚልኩት ብር ራሱ እኮ የሚያስቀምጥላቸው ሰው የለም።
አንዷ ስትነግረኝ ስመጣ አለች ብር ልኬ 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 ስመጣ ቤቱ ድብዳብ በድብዳብ ሆኖ ነው ያገኘሁት አለች። እያረዱ እየበሉ ማለት ነው እሷ በምትልከው እና ከዛ በኋላ ህይወት የት እንደሚሆን ግራ ይገባል። እና ትንሽ ይከብዳል ወደ ገጠሩ ያለው በአሁን ሰዓት ይመጣሉ። አንዳንዱ ደግሞ በቃ ትዳርም ይላል፣ አንዱ ይወጣል ከሰፈር፣ ከዛ አንዷን ያመጣታል፣ ወይ ደግሞ ጥበቃ ሊሆን ይችላል የሚኖሩት እና እዛ ውስጥ ደግሞ ባለቤቱ ሰርቶ እስኪገባ ድረስ ነው የሚያኖርሽ፣ የሚሰጥሽ የለ። ያ ህይወት ያሳዝነኛል፣ በጣም ያስጨንቀኛል።
እሺ፣ ከልብ አመሰግናለሁ። እንግዲህ ብዙ ሰዓት ነው ወስጄ ያናገርኩሽ። ከልብ አመሰግናለሁ። የተለያዩ ሀሳቦችን አንስተናል። እንግዲህ ስለ ኮሮና በግጥም መልክም ነው ያቀረብሽልኝ። እሱም በጣም ወድጀዋለሁኝ። በጣም አመሰግናለሁኝ። እኔ ያሉኝን ሀሳቦች ጨርሻለሁ። መጨረሻ ላይ ማለት የምትፈልጊው ነገር ስለ ወቅታዊ ጉዳዩም ላይ በተያያዘ በተለይ የወለጋና ጉጂ አካባቢ ኔትወርኮች ከመዘጋታቸው ጋር በተያያዘ በግጥምም ቅድም አስተላልፈሽልናል። ከሱ ጋርም የመጨረሻ ላይ ማለት የምፈልገው ነገር አለ የምትዩም ከዛም ውጪ እድሉን ላንቺ ልስጥሽና እንሰነባበታለን።
አዎ፣ ማለት የምፈልገው ነገር አለ ብዬ ብዙም አላስብም። ብዙ ሀሳቤን share አድርገሽኛል። ግን በቃ መንግስትም ቢከፍት ደስ ይለኛል በእኔ ማለት ምክንያቱም ያው ቅድም እንዳልኩሽ እዚህ እናት ያለው እዛ ምን እንዴት እንደሆነች በዚህ ሰዓት በሚለው ደግሞ በራሱ እይታ እኛ በማናየው እሱ በሚያስበው መነጽር ደግሞ ሆኖ አይ የሚል ከሆነ ምንም ማድረግ አይችልም። ምንችለው በጸሎት እግዚአብሔር ከሁላችን ጋር እንዲሆን ነው። ለወለጋ ሕዝብ ብቻ አይደለም፣ ለጉጂ አይደለም፣ ለቦረና ብቻ አይደለም የመጣው፣ ለዓለም ነው የመጣው። ስለዚህ ሁላችንም በጸሎት ሁሉንም ማሰብ ነው ቢሆን ጥሩ ነው ያለው ነገር። አሁንም እዚህ ጋር እኮ ከግጥሜ ውስጥ አንዱ አሁንም ደግሜ ብለው ውስጤን የሚያረካኝ የአባቴ ሀገር ልጆች ከልጅ እስከ አዋቂ፣ ከብዕር ታጋዩ እስከ ስናይፐር ታጣቂ፣ ውጊያችሁ ይሁን ከኮረላ ጋራ፣ ሀገር ከወደቀች ህዝብ ካለቀ የለም የሚመራ ምልሽ ይሄንንም ጨምሮ ነው። ውስጤን በቃ ይገልጽልኛል የሚሰማኝን ስሜት ለማንም ማለት ነው፣ ለማንኛውም ለሚመለከት ነው። ስለዚህ ያ ቢሆን ደስ ይለኛል። ከዛ በተረፈ ግን አሁን ስለ ፖለቲካ አይደለም ያለኝ ስሜት አየሹ፣ ባለፈው ONN ላይ እስከምታየኝ ስሜት የተቀየረው የዓለም ነገር ስኖር ነው። ሀገርም ነጻ የሚወጣው ህዝብም ሰላም የሚሆነው ሁሉ የምትይው ሰላም ሲሆን ነው። እኔ በአሁን ሰዓት ካለን ነው ካለን እግዚአብሔር ከፈቀደ ብንኖር ሀገራችን አይደለም ዓለማችንም ሰላም ሆኖ የሰው ልጆች ሁሉ በነጻነትና በዲሞክራሲ በእኩልነት እንዲኖሩ እመኛለሁ ከፈጣሪ ጋር። ከዚህ በተረፈ በጣም አመሰግናለሁ።
እሺ፣ አመሰግናለሁ። እንግዲህ ውድ ተመልካቾቻችን የዛሬው የአዶዬ ፕሮግራማችን ከጋዜጠኛ ቤተልሔም ብርሃኑ ወይም ደግሞ ስድሴ ጋር የነበረኝ ቆይታ ይህንን ይመስል ነበር። ከቀሪ ፕሮግራሞቻችን ጋር መልካም ጊዜ እየተመኘሁላችሁ አብሬያችሁ የነበርኩት ጫልቱ ተፎ ነኝ ከካሜራ ባለሙያችን ማመድ ኤቢሶ ጋር እንዲሁም ደግሞ
ዘንድሮ Official፣ ዘንድሮ Official YouTube page.